Stay Green አርባ ምንጭ በሚል መሪ ቃል 2016 ታላቁ ሩጫ አርባ ምንጭ በምድረ ገነቷ ውብ በሆነችዋ ከተማ በዛሬው ዕለት ተካሂዷል።
የአባያና ጫሞ ሐይቆች መገኛ፣ የእግዜር ድልድይና የነጭ ሳር ብሔራዊ ፓርክ አድባር የስያሜዋ ምክንያት የሆኑ 40ዎቹ ምንጮችን የተጎናጸፈች ውብና ማራኪ ከተማ ናት ጋሞ አርባ ምንጭ። በርካቶች ስለ ውበቷ ስንኝ ቋጥረውላታል። ባላቸው ቃላት ብዛት አብዝተው ጠርቀውላታል። ምድረገነት በማለትም ገልጸዋታል። በዚች አረንጓዴ ከተማ ግሩም ተፈጥሮ ተሸንፈው ታዲያ አርባ ምንጭ ከተማ ተፈጥሮ ያደላት ማራኪ ገጽታ ለቱሪስቶች ቀዳሚ መዳረሻ እንድትሆን አድርጓታል። በኢትዮጵያ 23 ዓመታትን ያስቆጠረው ታላቁ ሩጫ ከአካባቢ ጥበቃ ጋር የተያያዘውን የዘንድሮ ሩጫ ለማድረግ ከተማዋን ተመራጭ አድርጓታል። በታላቁ አርባ ምንጭ ሩጫ ላይ የተሳተፉት የከተማዋ ከንቲባ አቶ ገዛኸኝ ጋሞ ሩጫው ከተማዋ ጽዱና ለኑሮ ምቹ የሆነች እንዲሁም በዓለም ደረጃ ተመራጭ የቱሪዝም መዳረሻ መሆኗን ለማሳየት እንደሚረዳ ገልጸዋል።
አረንጓዴ ከተማ ማለት ለነዋሪዎች ምቹ ማድረግ እንደማለት ነው። ስለዚህ አርባ ምንጭ ሰው ተመችቶት የሚኖር ከተማ፣ በጣም ውብ፣ ጽዱ፣ ማራኪ፣ በዓለም ደረጃ በጣም ታዋቂ የቱሪስት destination እንድትሆን ተፈልጎ የሚሰራና የሰላም ከተማ መሆኗን በደንብ የምናሳይበት ሩጫ ነው። ስለዚህ ዛሬ አርባ ምንጭ ላይ ለመጀመሪያ ጊዜ ይሄ ሩጫ ተጀምሯል። ይሄ ሩጫ ደግሞ በየዓመቱ ሁሌ የሚቀጥል ነው የሚሆነው። Stay Green አርባ ምንጭ የሚለው መሪ ቃል ይዞ በየዓመቱ የሚካሄድ ነው የሚሆነው። ዛሬ አጋጣሚ ይህን ሩጫ ወጥቶ ያልተሳተፈ ሰው ካለ ቀጣይ ራሱን እንዲያዘጋጅ መልእክታችን ነው።
ከተማዋ ለዜጎች ለኑሮ ምቹ እንድትሆን ቆሻሻን በአግባቡ ማስወገድና የከተማዋን ጽዳት መጠበቅ እንደሚገባም አቶ ገዛኸኝ ተናግረዋል።
ከተማችን ደግሞ ውብና ጽዱ ማድረግ፣ ማጽዳት፣ ቆሻሻን ማስወገድ፣ በአግባቡ መያዝ ባህል አድርገን ሁላችን እንቀጥላለን የሚለውን መያዝ ያስፈልጋል።
ታላቁ ሩጫ አርባ ምንጭ ላይ የተሳተፉ የከተማዋ ነዋሪዎች ሩጫው በከተማቸው ለመጀመሪያ ጊዜ መካሄዱ ብዙ ትርጉም እንዳለው ገልጸዋል።
ህዝቡ ያለው ስሜት ምናምን በጣም ደስ ይላል። ወድጄዋለሁ። እናመሰግናለን። አርባ ምንጭ በጣም ብዙ tour ያለባት፣ በጣም ብዙ የሚጎበኝባት ሀገር ናትና የበለጠ ይሄ ነገር ቀጥሎ ህዝቡ መጥቶ ቢጎበኝ ደስ ይለኛል።
ከተማችንን ከማስተዋወቅ፣ ኢንቨስትመንት ከማድረግ፣ economically ከቱሪዝም ካለን ከቱሪዝም ሀብቶቻችን በተጨማሪ ከጤና፣ ስፖርት ለጤና ብቻ አይደለም፣ ሀገርንም እድገቷን ወሳኝ ለማድረግ ስፖርት ወሳኝ ነገር መሆኑን ተገንዝቤበታለሁ። በዚህ ደግሞ እኔም በጣም ደስተኛ ነኝ። ከተማችን እንግዲህ የቱሪዝም ከተማ ነች። አሁን ላይ ቱሪዝማችንን ደግሞ ማስተዋወቅን ካለብን በስፖርቱም ጭምር ነውና በዚህ በጣም ደስተኛ ነን። አሁን ባለን ነገር በዚህ እንቀጥላለን። ከተማችን እያደገች ነው። አሁን ላይ ለውጥ ላይ ነን። በዚሁ ለውጥ ደግሞ ለማስቀጠል ሌሎች ከተሞች ላይ የሚታዩ በጣም በርካታ ለውጦችን በከተማችን ደግሞ የማናይበት ምንም ነገር የለም። ይህም በቅርብ የምናየው ይሆናል። ተባብረን እኛም ወጣቶች በጋራ የምናበለጽጋት የምናሳድጋት ይሆናል። በዚህም የስፖርት ፕሮግራም ደስተኛ ነኝ።
ሩጫ በጣም አሪፍ ነው። አንድም ከማዝናናት አኳያ፣ ሌላም ደግሞ አርባ ምንጭን በደንብ ከማስተዋወቅ አኳያ በጣም አሪፍ ነው። በጣም ደስ የሚል ድባብ ነው ያየሁት። አርባ ምንጭ ድሮ ስታት እንደዚህ ደምቃ ስታይ ደግሞ ይበልጥ ትሆናለች እና ደስ ብሎናል። ዛሬ መምጣታችን። ሳፋሪኮም የመጀመሪያው ሩጫ አርባ ምንጭ ላይ በማድረጉ ትልቅ ፋይዳ አለው። ከዚህ በኋላ ትልቅ ከተሞች ላይ ለሚያደርግ ለመጀመሪያ ጊዜ በመካሄዱ ደስ ብሎናል። አርባ ምንጭ ደግሞ የቱሪዝም ከተማ እንደመሆኗ እንደገና ደግሞ በመጀመሪያነት በመመረጧ ደግሞ ደስ ብሎኛል በጣም።
እዚህ ኩነት ላይ ማህበራዊ መስተጋብር እንደምታየው ተቃቅፈናል፣ እየበሰበስን ነው፣ እየጨፈርን ነው። ይሄ የእኛን ጋሞ አካባቢን ጥሩ የሚባለውን ማንነታችንን የሚያሳይ ነውና በጣም ደስ የሚል ነው።
የቱሪዝም ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር በመተባበር አርባ ምንጭን አረንጓዴ አድርጎ ማስቀጠል በሚል መሪ ሀሳብ ባዘጋጀው የ7 ኪሎ ሜትር ሩጫ ላይ በህፃናት፣ በሴቶችና በወንዶች አሸናፊ ለሆኑ ተሳታፊዎች ሽልማት ተበርክቶላቸዋል።
ከሳፋሪኮም ጋር
ያ ይመቻቻችሁ ይመቻችሁ።